ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? በያላችሁበት ሰላማችሁ ይብዛልኝ። ቤተሰብ family እንዴት ናችሁ? በእኔ በኩል ሰላም ነኝ። በያላችሁበት እንግዲህ ሰላማችሁ ብዝት ይበልልኝ። ቪዲዮውን የምታዩ ሰዎች ምስጋና ከልብ ነው። ዛሬም እንደተለመደው በአዲስ ሀሳብ ጉዳይ ተመልሻለሁ። እሱ ምንድን ነው እንግዲህ ሩታና አብርሽ እንግዲህ ያሉበት ደረጃ ይታወቃል። ነገር ግን አሁንም እንግዲህ ከሱም ከሷም የሆኑ ሰዎች ለማስታረቅ ከቡታጅራ ድረስ መጥተው ለማስታረቅ እየሞከሩ ነው። ግን መታለች ከቡታጅራ፣ እሷም በባለፈውም ብዙ ሞክራለች፣ ብዙ ጣራለች። ስለዚህ አሁንም ድጋሚ ሩታን አግኝታት እንድ አውርታታለች። አሁንም ደግሞ አብርሽን አግኝታ ማውራት ትፈልጋለች። እሱም በቢኒ ምክንያት ነው። ቢኒያምን እንግዲህ አግኝተዋለች። ስለዚህ ከእሱ ጋር ሆና ማውራት ትፈልጋለች። ነገር ግን ቢኒ ባታገኘው ይመረጣል። ስለዚህ ሩታ ወደ ቤቷ ትመለስ። እሱን ከዛ በኋላ fix ነገሮችን እሷ ማድረግ እንግዲህ እንደምትችል ነው እያወራት ያለው። በፍጹም በፍጹም እያለች ነው። ግን እሱን ላግኘው እና እየሄደበት ያለውን ነገር በጣም ስህተት ነው፣ መጥፎ ነው። እንዴት አንድ ባለትዳር ሄርሜላን የምትባለው ጋር እንዴት ይንዘላዘላል? ያልሆነ ነገር እንዴት ያደርጋል እያለች ነው። እንግዲህ እሱ ሙሉ ቤተሰብ እንዳያችሁት እሷም ስለሳመችው ብዙ መነጋገሪያ ብዙ አጀንዳ ሆኗል። ስለዚህ ያንን ነገር ብዙ family ቤተሰብ እንዳስቆጣ እንግዲህ የሚታወቅ ነው። እንግዲህ ሩታም ብቻዋን ናት፣ በዚህ ላይ ነፍሰ ጡር ናት። እዚህ የመውለጃም ጊዜ እየደረሰ ስለሆነ ብዙ ሰው እንደሚለው የእሷም የእሱም ጓደኞች እንደሚሉት በአሁኑ ሰዓት ቤተሰብ ሰው ያስፈልጋታል። ምናልባት እንዲህ የሚያነጫንጫት የእርግዝናውም ሊሆን ይችላል። ስለዚህ የገኒ እንግዲህ እሷን አውርታት እሷ የሆነ የተወሰነ ፈቃደኛ ብትሆንላት ነው እንግዲህ አብርሽን ማግኘት የምትፈልገው። አብርሽ እንግዲህ እንደሚናገረው ከእሷ ጋር በቃ በመቼውም ሰዓት ቢሆን እንደሚቀበላት ነው ሩታን እያወራ ያለው። ነገር ግን እየሄደበት ያለው መንገድ በጣም የከፋ ነው። ብሩኬም አቤላም ብዙ እየጣሩ ነው። ከኖቫም ጋር ተገናኝተው ለመነጋገር ሞክረው ነበር። ከዚያ በኋላም ደግሞ ያን ከተነጋገሩ በኋላ አብርሽ ከልጅቷ ጋር እንዲገናኙም አድርገዋል። ስለዚህ ነገሮች ሁሉ የተምታቱ ይመስላሉ። በዛ ለማሸማገል የሚሞክረው በዚህኛው ልጅ እያገናኙ ስለዚህም ይሄዱበት ያለው መንገድ ትንሽ የከፋ ይመስላል። አብርሽም ነገሮችን እንግዲህ አሁንም ከእሷ ጋር እንግዲህ መኖር እንደሚፈልግ ይናገራል። ነገር ግን ተግባሩ ትንሽ የከፋ አይነት ነገር እያደረገበት ነው። እንግዲህ ግን አውርታው እንግዲህ ምን ምላሽ ይሰጣታል? እንግዲህ አባቱን ብዙ ደክሟል ጥሯል። ሩታንም ለምኗት ነበረ። የአብርሽ አባት ጋሽዬ የሚባሉት ማለት ነው። ስለዚህ ነገሮች እንግዲህ አባቱ fix ማድረግ ያልቻለውን ነገር አሁን ሌላ ሰው መጥቶ ትንሽ ያስተካክለዋል ማለት የዋህነት ነው። በጣም ይከብዳል። ብዙ ብዙ መንገድ እንግዲህ ሄዷል። Almost በጣም ይሄ ነገር ከተፈጠረ በጣም ብዙ ጊዜያት ሆኗል። ስለዚህ የሚመለሱበት ነገር እንግዲህ በቀላሉ ይመለሳሉ ተብሎ አይጠበቅም። እሱም ከሌላ ሴት ጋር ከሄርሜላ ጋር ሸበል ገዳሚ ሾይና ነው እያለ ነው። እሷም ነፍሰ ጡር ናት። ስለዚህ ነገሮቹ ያበላሸችው እሷ ነች። ግትራ ሰባዲያን ጊዜ መኖር ብዙ ዋጋ እንደሚያስከፍል በሩታ አይተነዋል። ለማንኛውም ግን ነገር ምን ይደርሳል? ግን ታስተካክለዋለህ ወይስ ሳይስተካከል ወደ ቡታጅራ ትሄዳለች የሚለውን ነገር እስኪ የምንመለስበት ጉዳይ ይሆናል። ለማንኛውም ቪዲዮውን like እና subscribe ማድረግ እንዳይረሳ ቤተሰብ። እንግዲህ ለምታደርጉት subscription እይታ ምስጋና ከፍ ያለ ነው። በያላችሁበት ሰላማችሁ ይብዛ። በሌላ ጉዳይ እስከምንመለስ ዛሬ ያለኝ ጉዳይ ይህን ይመስላል። በያላችሁበት ሰላማችሁ ብዝት ይበል። ሰላም ሰላም የአገር ልጆች በያላችሁበት ሰላማችሁ ብዝት ይበል። ቻው ቻው። ይመቻችሁ።